በጣም ኡስታዝ ወላሂ ቃል ያጥራል። ኡስታዝን እኔ እንጃ።
የደጎች ማህደር የለጋሶች ዓለም የመተሳሰብ ልክ የቸርነት ቀለም አይዞ ባይደራሽ ጸንቶ የሚያጸና የሚስኪን ወዳጅ የተስፋ ፋና የሲር ለና የሲር ለና የሲር ለና የሲር ለና የሲር ለና የሲር ለና።
ደስ ብሎኛል። እኔ ግን እንደው አላህ አቅም ሰጥቶኝ አላህ ረድቶኝ ትልቅ ደረጃ እኔም ደርሼ እኔም እንደዛ እንድረዳ ኡስታዝን የሲር ለና ብረዳ በጣም ደስ ይለኛል።
አልሐምዱሊላህ ረብል ዓለሚን በጣም ደስ ብሎ ነገር ማለት ነው። አልሐምዱሊላህ እና በጣም እንጃ ምን ብዬ እንደምናገር ራሱ አንዳንድ እኔ በበኩሌ እኔ አቅም ቢኖረኝና እውነቴን ነው እኔ ሙሉ ለሙሉ አቅም ኖሮኝ አጠገቡ ብቆም ደስተኛ ነኝ። ማለት አንድ ሁለት ልጅ ሳይሆን ግፋ ብል አንድ 10 ልጅ እኔ በራሴ ቢይዝ ደስተኛ ነኝ። አቅሙን
ጨቅላ ላይ ችለው ያለሙን ፊትና እጣ ስትሰብረው ወላጅ በትና በለጋ ዕድሜው ሲያጥረው ማቀርቀር ለኛ አይደለም ወይ አማናው ሚቀር? ሸሸት ሸሸት ሲል ዱንያ ጸዳሉ ማጣት ሲወረው ዳሩ መሃሉ አባቱን አጥቶ ይዞት ሰቀቀን ማነው ደራሹ ሆዴ ባሰው ቀን? ማነው ደራሹ ሆዴ ባሰው ቀን? የአደም ልጅ ስሪት ቢሆንም እኩል አንዱ ይገዝፋል በእጁ በኩል ያጣ ሲሰቃይ አይቶ እንዳያልፈው በሰደቃው ላደጋገፈው። ቁም ነገር ግቡ መርዳት ብቻ አይደል ትውልድ መስራት ነው ነገን መደልደል። በበጎ ፍኖት ጧት ማታ ይጣራል ጸጥቷል እንዳለ ተሻግሮ ያበራል። የሲር
አልሐምዱሊላህ በጣም ነው ደስ ያለኝ። አላህ እኔ ይሄን ከፍቶልኛል። አላህ ደግሞ ለሌሎቹም እንዲረዝቃቸው ምኞቴ ነው።
በጣም በጣም ደስ ብሎኛል። አላህ ኸይር ጀዛውን ይክፈለው። ኡስታዝ በጣም ከዚህ በፊት በነበርኩበት በጣም ብዙ ችግሮች ላይ ነበርኩኝና አሁን ላይ አልሐምዱሊላህ ያው ይሄንም ስራ ከጀመርኩ በኋላ ብዙ ለውጥ አለኝ። አልሐምዱሊላህ ብዙ እንቅስቃሴ ያለው ስራውን እና አልሐምዱሊላህ ብዙ ለውጥ አለኝ። ወደፊት ደግሞ ኢንሻአላህ ከዚህ በላይ የበለጠ ተለውጬ የሲር ለናን ለመርዳት እቅድ አለኝ በራሴ ማለት ነው።
አላህ ቢሰጠኝ ማለት
ኡስታዝ እጅን የሚጠብቁ በጣም የተቸገሩ ወላጆች ስላሉ እናንተም የመንግስት ተቋም ቢሆን በቃ እንዲያ
አላህን አንድ ጥያቄ ብቻ ነው የሚጠይቀው፣ ሌላ ጥያቄ የለውም። ስለ የቲሞች ይጠይቁሃል ይላል አላህ በተከበረው ቃሉ። ለየቲሞች መልካም ዋልላቸው ሳይሆን ዋልሉላቸው ነው። አንድ ልጅ አባቱ ከሞተ ጊዜ ጀምሮ ሁላችንም አባት አድርጎናል። ምስኪኖች፣ የተሰበሩ ልቦች፣ አግኝቶ ያጡ ሰዎች፣ እነዚህም ሰዎችን ነቢዩ ዓለይሂ ሰላቱ ወሰላም ደረጃቸውን ሲናገሩ አንቱም ቱንሰሩን ቢዱዓፋ ወልመሳኪን፣ ገንዘብ ላላቸው ሀብት ላላቸው በሰላም ለሚኖሩ ሰዎች እናንተ የምትኖሩት በሀብታችሁ አይደለም፣ እናንተ የምትታገዙትና የምትረዱት በድሃዎችን ይላሉ። ንብረታችን፣ ቤታችን፣ ጤንነታችን፣ ሁለመና የምንወዳቸው መልካም ነገሮች ሁሉ የሚጠበቁት በድሃዎች እንባ ነው። ለመሆኑ የተለያየ እንባዎችን እየጠረገ ያለ፣ ብዙ የቲሞችን እያለበሰ ያለ፣ እያበላ ያለ የሲር ለና የበጎ አድራጎት ድርጅት ኑ ጎብኙ የሚል ጥሪ ብዙ ጊዜ ያደርጋል። ለምን አልጎበኙ? የ100 ብር ምዝገባ የ100,000 challenge ተጀምሯል ተመዝገቡ ሲባል ለምን አልተመዘገቡ? አልተመቾትም ወይስ ስራ አልገባዎትም? ዛሬ ስራ ነውና መጥተው ይጎብኙ። ነገ ሽልማት ነው። የሲር ለና የበጎ አድራጎት ድርጅት እጅግ በጣም ከአቅም በላይ የሆኑ ቤተሰቦች መጥተው የሚያለቅሱት እዚህ ግቢ ነው። የእርሶ ገዛ የእርሶ አባልነት ከሌለ፣ እርሶ የዚህ ቤት አካሉ አንዱ ካልሆኑ ቤታችን እንባ የመጥረጉ ዕድል በጣም ጠባብ ነው። ማንም የሰው ልጅ ደግሞ በሚገርመው ሁኔታ ሊሞት ሲል አላህን አንድ ጥያቄ ብቻ ነው የሚጠይቀው፣ ሌላ ጥያቄ የለውም። እሱ ምንድን ነው? ጌታዬ ወይ ደቂቃ ሰዓቶች ስጠኝና መልካም ስራ ሰርቼ ልምጣ አይደለም የሚለው፣ ሰደቃ ሰድቄ ልምጣ፣ አብልቼ ልምጣ፣ ምጽዋት ሰጥቼ ልምጣ ነው የሚለው። ኖ የሲር ለና እጅግ በጣም ብዙ የተሰበሩ ልቦች የሚጠገኑበት ቤት ነውና አልሰማንም እንዳትሉ አላህ ፊት መጠየቅ አለ። የማህበረሰቡን ችግር መፍታት የምንችለው በጋራ ነውና መጡ የሲርለናን ይጎብኙ፣ አባል ይሁኑ። ልጆት ይጠበቅ፣ ንብረቶት ይጠበቅ። ክብራችን የሚጠበቀው በመልካም ስራ ነውና የዚህ ቤት አካል እንድትሆኑ መልእክታችን ነው። አላህ የመረጣቸው እየመጡ ነው። ያልመረጠን ደግሞ አላህ ይምረጠን እያላችሁ ከተመረጣችሁ እንድትሆኑ ጌታዬን አላህ እማጸነዋለሁ። ጀዛኩሙላህ።
ካገኘሁት ላይ 300 ብር፣ ኡስታዝ 100 ብር ነበር አይደል ያለው። እኔ ግን ጨምሬ 200 ብር ጨምሬ ኢንሻአላህ ይችም ትንሽ ናት ግን 300 ብር ነይታል። ከሲለላ ጎን ቆማችሁ አባል ብትሆኑ እላለሁ።
ስርነና በጎ አድራጎት አባል ነኝ። እናንተም እንድትሆኑ ነው የምፈልገው። ግን ባላህ መንገድ ሁሉም ደግሞ እዚህ ላይ ቢሳተፍና ስርነና ጎን ቢቆም ደስተኛ ነኝ።
ለስርለና ኢንሻአላህ 100 100 ብር በወር በወር ነይታለው። ኢንሻአላህ አላህ ፍቃዱ ከሆነ ደግሞ ከዛ በላይ ነው የሚገባው። ኢንሻአላህ ሶም የእርስለና አባል ይሁኑ።
እኔ የስለና አባል ነኝ። እኔ በ100 ብር እደግፋለሁ። እናንተም አባል ሁኑ።
እኔ የስርለና አባል ሆኛለሁ። እናንተም እኔን ተቀላቀሉና አባል ሁኑ።
እኔ የስለና አባል ነኝ። እናንተም የስለና አባል ሁኑ።
እናንተም ከዚህ ጎን ቆሙ እላለሁ።
እኔ የስለና አባል ነኝ። እናንተም የምትፈልጉ ሁሉ የስለና አባል ሁኑ።
ከአሁን በኋላ ያው አልሐምዱሊላህ የስለና ስራ አስጀምሮኛል። ኢንሻአላህ እኔ ከ100 ብር ጀምሮ ባለው የሲርለና በየወሩ ደግፋለሁኝ። የሲርለና አባል እንድትሆኑ ጥሪዬን አስተላልፋለሁ።
አዎ፣ እነሱ የሲለና ደጋፊና አባል ሆነዋል። የሚቀበሉ እጆች ሲሰጡ እንደማየት የሚያስደስት ነገር የለም። እኚህ እናቶች ከዚህ ቀደም በየሲለና የበጎ አድራጎት ድርጅት ሲረዱ የነበሩ እናቶች ናቸው። ታዲያ ዛሬ የሲለና የበጎ አድራጎት ድርጅት ከኳታር ቻሪቲ ጋር በመተባበር ባመቻቸላቸው የስራ እድል እራሳቸውን ችለው እነሱም ለየሲለና ቤተሰቦች አለንላችሁ እያሉ ይገኛሉ። ታዲያ እነዚህ ቤተሰቦች እያንዳንዳቸው የአባልነት ፎርማቸውን ሞልተው በየወሩ ለየሲለና ቤተሰቦች የ100 ብር ድጋፍ ሊያደርጉ ቃላቸውን ሰጥተውናል። እሱንም ነው ያዳመጣችሁ። የሲለና የበጎ አድራጎት ድርጅት በርካታ እናቶችን፣ ምስኪኖችንና አቅመ ደካማ አረጋውያኖችን ይዞ ነው የሚገኘውና እነዚህ እናቶች አግኝተው ለሌሎች እንደተረፉት ሁላ ሌሎቹም እንደዚህ ድጋፍ ተደርጎላቸው ለሌሎች እንዲተርፉ የእናንተ እገዛና ድጋፍ ያስፈልጋልና ሁልጊዜ መልእክታችን እንደሆነው የአባልነት ፎርማችሁን በመሙላት ከ100 ብር ጀምሮ በየወሩ ማለት ነው የቻላችሁትን ያህል ለየሲለና ቤተሰቦች ማድረግ ትችላላችሁ። Bio ላይ link ኡ አለ። እዛ ላይ በመግባት ፎርሙን መሙላት ትችላላችሁ። እንዲሁም ደግሞ ስልክ ቁጥራችንም እዛው bio ላይ ያለና ደውላችሁ መረጃዎችን መጠየቅ ትችላላችሁ። የሲለና የበጎ አድራጎት ድርጅት። ከሰሞኑ እንግዲህ የሲለና የበጎ አድራጎት ድርጅት ከኳታር ቻሪቲ ጋር በመተባበር የስራ እድል የከፈተላቸው ብዙ እናቶች እንዳሉ አስተዋውቀናችሁ ነበር። ለእነሱም እንግዲህ ታዲያ በቢሮዋችን ሽኝት አካሂደንላቸው መልካም የስራ ዘመን እንዲገጥማቸውም ምኞታችንን ወደ እናንተ አድርሰን ነበር። ታዲያ አሁን የሚያዳምጣችሁት እንግዲህ እኚህን እናቶች ሱቃቸው ድረስ ሄደን ምን ሁኔታ ላይ እንዳሉ በተመለከትንበት ሰዓት ያጋሩትን ስሜት ነው። እንደምታዩት እንግዲህ በእንባ የተደባለቀ ደስታቸውን እየገለጹልን ነበረ። ታዲያ እነዚህ ከ15ቱ እናቶች ጥቂቶቹ ናቸው። ታዲያ ይህንን ቪዲዮ repost፣ copy link በማድረግም እነዚህ እናቶች ያገኙትን የስራ እድል ሌሎች በርካታ እናቶችም እንዲያገኙ የበኩላችሁን እንድታደርጉ ጥሪያችንን እናቀርባለን። የሲለና የበጎ አድራጎት ድርጅት እንደ ሁል ጊዜውም ቢሆን በርካታ የበጎ አድራጎት ስራዎችን ይዞ ወደ እናንተ የሚመጣ ይሆናል። ታዲያ ለዚህም የእናንተ ድጋፍ ያስፈልገናልና ሁሌም ከኛ ጋር ሁኑ። የሲለና የበጎ አድራጎት ድርጅት።